ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጎህ ቴሌቪዥን አድማጭ ተመልካቾቻችን እንደምናላችሁ። የዕለተ ሮብ ነሐሴ 28 ቀን 2017 ዓ.ም ሰበር መረጃዎችን ይዘን ቀርበናል። መረጃዎቻችን ቶሎ ቶሎ እንዲደርሷችሁ ዩቲዩብ ቻናላችንን subscribe፣ like፣ share ማድረግ አይርሱ። እስከ ፍጻሜያችን አብራችሁን ቆዩ። በቅድሚያም ቀይ ባህር ከ30 ዓመታት በፊት በኢትዮጵያ እጅ እንደነበረ የጠቆሙት ጠቅላይ ሚኒስትር ዶክተር አብይ አህመድ ስህተቱ ነገ ይታረማል ሲሉ ተናገሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ የታላቁ ህዳሴ ግድብ መጠናቀቅን አስመልክቶ ከማህበራዊ ጉዳይ አማካሪያቸው ጋር ባደረጉት ውይይት በቀይ ባህር ላይ የተፈጸመው ስህተት እንደሚታረም አመላክተዋል። ቀይ ባህር እኮ የዛሬ 30 ዓመት የኛ እጅ ነበር። ቀይ ባህር የዛሬ 30 ዓመት የትናንት ታሪክ ነው። የተፈጠረው ስህተት ትናንትና ነው፣ ነገ ይታረማል፣ ብዙ ከባድ አይደለምም ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ጳጉሜ 4 ቀን 2017 ዓ.ም በሚመረቀው የኢትዮጵያ ህዳሴ ግድብ ግንባታ ዙሪያ ባደረጉት ውይይት ላይ የሺህ ዓመታት የአባይ ታሪክ እንደተቀየረ ሁሉ ኢትዮጵያ የባህር በር ያጣችበትን ሁኔታም እንደሚስተካከል አመላክተዋል። ኤርትራ ነጻነቷን ስታገኝ ከቀይ ባህር የተነጠለችው ኢትዮጵያ ከጥቂት ዓመታት በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ በቀይ ባህር በኩል የባህር በር የማግኘት ፍላጎት እንዳላት ይፋ ካደረጉ በኋላ በኤርትራ በኩል ስጋት ተፈጥሯል። ኤርትራ ከኢትዮጵያ ጋር በህዳሴ ግድብ ውዝግብ ውስጥ የምትገኘው ግብጽ ጋር ትብብር መፍጠሯን ተከትሎ ውጥረቱ ተባብሷል። የሁለቱን ሀገራት ግንኙነት የበለጠ ያሻከረው ጠቅላይ ሚኒስትር ዶክተር አብይ አህመድ የባህር በር ለኢትዮጵያ የህልውና ጉዳይ ነው ማለታቸውንም ተከትሎ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ስለ ባህር በርና ስለ ወደብ ያደረጉት ንግግር ያሳዩት ፍላጎትን የኤርትራ ባለስልጣናትም አላስደሰታቸውም። ፕሬዚደንት ታዬ አጽቀሥላሴ ዶክተር ለገሰ ቱሉን አምባሳደር አድርገው መሾማቸው ተገለጸ። ፕሬዚደንት ታዬ አጽቀሥላሴ የመንግስት ኮሙኒኬሽን አገልግሎት ሚኒስተር የነበሩትን ዶክተር ለገሰ ቱሉን ባለሙሉ ስልጣን አምባሳደር አድርገው መሾማቸውን የፕሬዝደንቱ ጽህፈት ቤት በመንግስት መገናኛ ብዙኃን በኩል በዛሬው ዕለት አስታውቀዋል። ሚኒስተሩ በዛሬው ዕለት በኮሙኒኬሽን ኃላፊያቸው ለመንግስት መገናኛ ብዙኃን የ5 ቀናት የጳጉሜ ወር መርሃ ግብር ይፋ አድርገዋል። ይሁን እንጂ መግለጫው ዶክተር ለገሰ ቱሉ በአምባሳደርነት የተሾሙበት ሀገር የት እንደሆነ አልተገለጸም። እናት ፓርቲ ኢትዮጵያ ውስጥ የሃይማኖት አባቶችን መግደል ያልተጻፈ ሕግ ሆኗል ሲል አዲስ ባወጣው መግለጫ ከሷል። ፓርቲው በኦሮሚያ ክልል ምስራቅ አርሲ ዞን ሮቢ ወረዳ የመስራጄ ኦዳ ቅዱስ ጊዮርጊስ ቤተ ክርስቲያን አገልጋይ የ78 ዓመቱ መምህሬ ንጉስ ወልደ መድህን በታጣቂዎች መገደላቸውን ሰሞኑን በግፍ ገልጿል። በተለይ በአርሲ ዞን የደም መሬቶች ሆኗል ያለው ፓርቲው የሃይማኖት አባቶች ግድያ ወደ መለመድ ደረጃ ደርሷልም ብለዋል። እሁድ ዕለትም በቦሌ ክፍለ ከተማ የጎጆ ቅድስት አርሴማ ቤተ ክርስቲያን የድጓ መምህር አፈወርቅ አበባውን በጥይት መገደላቸውን ፓርቲው ጠቅሷል። የማህበረ ቅዱሳን ብሮድካስት አገልግሎትም ይህንኑ ግድያ አረጋግጧል። የኢትዮጵያ ንግድ ባንክ ፕሬዝደንት አቤ ሳኖ በውጭ የሚኖሩ ኢትዮጵያውያን ለኢንቨስትመንት እንዲሁም ለመኖሪያ ቤትና ለመኪና መግዣ የሚያውሉትን 50 ሚሊዮን ብር ለማበደር መዘጋጀቱን ይፋ አድርጓል። አቤ ወደ ሀገሪቱ የሚገባውን የውጭ ምንዛሬ እየጨመረ ቢሄድም በህጋዊ መንገድ የሚገባው ግን አነስተኛ መሆኑን ገልጸዋል። በኤሚሬቶች የሚገኙ ህገወጥ የገንዘብ አስተላላፊዎች ለዚህ ችግር ተዋናይ ተጠያቂ እንደሆኑም አቤ በኤሚሬቶች ከሚኖሩ ኢትዮጵያውያን ጋር በተወያዩበት ወቅት ተናግረዋል። ፕሬዚደንቱ ኢትዮጵያውያን በባንኩ አመቺ የውጭ ምንዛሬ መለኪያ አማራጮች እንዲጠቀሙ ጥሪ አድርጓል። ባንኩ ኤሚሬቶች ውስጥ ወኪል ቅርንጫፍ ለመክፈት ማቀዱንም ተገልጿል። በህዝብ ትራንስፖርት በነጻ እንዲጓዙ የተፈቀደላቸው መምህራን የወረፋ ቅድሚያ እንዲያገኙ ተገለጸ። በመንግስት በሚተዳደሩ የህዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች ማለትም በአንበሳ የከተማ አውቶቡስና በሸገር ሲቲ ባስ የሚጓዙ መምህራንና ሱፐርቫይዘሮች የተሰጣቸው መታወቂያ በነጻ እንዲጓዙ ብቻ ሳይሆን ወረፋ እንዳይጠብቁ የሚፈቅድ እንደሆነ የአዲስ አበባ ከተማ አስተዳደር የመምህራን ማህበር አስታውቋል። መደበኛ የከተማ የህዝብ ትራንስፖርት ተጠቃሚዎች መታወቂያ አሳይተው በነጻ ወረፋ ሳይጠብቁ ከሚጓዙ መምህራን ጋር አለመግባባት ውስጥ ሲገቡ ይስተዋላሉ። የማህበሩ ፕሬዚደንት አቶ ድንቅ አለም ቶሎሳ መታወቂያ መምህራኑ ክፍያ እንዳይጠየቁ ብቻ ሳይሆን ወረፋ እንዳይጠብቁም የሚፈቅድላቸው ነው ብለዋል። የማህበሩ ፕሬዚደንት አክለውም መምህራኑ የወረፋ ቅድሚያ ያገኛሉ ማለት በዘፈቀደ ይስተናገዳሉ ማለት አይደለም ያሉ ሲሆን ወረፋ ጠብቀው ከፍለው የሚስተናገደውን የማህበረሰብ ክፍል በማይረብሽ መልኩ መካሄድ እንዳለበት አብራርተዋል።
በአንድ አውቶቡስ ላይ የወረፋ ቅድሚያ ተሰጥቷቸው የሚስተናገዱት መምህራን የትራንስፖርት እጥረት ባለባቸው አካባቢዎች ከ15፣ የትራንስፖርት እጥረት በሌለባቸው አካባቢዎች ደግሞ ከ20 እንዳይበልጡ ይደረጋል ሲሉም ተናግረዋል። በቀጣይ መምህራን ቬሎሲቲ ኤሌክትሪክ አውቶቡሶችን እንዲጠቀሙ ለአዲስ አበባ ከተማ አስተዳደር ጥያቄ አቅርበው ምላሽ በመጠበቅ ላይ እንደሆኑ ተናግረዋል። መምህራኑ በነጻ የሚጓዙት የአዲስ አበባ ከተማ አስተዳደር ትምህርት ቢሮ በሚያዝ በጀት ላይ እያንዳንዱ ተጓዥ መምህር ዓመታዊ ክፍያ ስለሚፈጽም እንደሆነም ፕሬዝደንቱ ተናግረዋል። ተማሪዎች ያላቸውን ዲግሪ ተጠቅመው ያለምንም ሌላ መመዘኛ የውጭ ሀገር ስራ እንዲያገኙ ለማድረግ እውቅና አግኝቻለሁ ሲል የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አስታወቀ። የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ በ applied science በአራት የትምህርት መርሃ ግብሮች ዓለም አቀፍ እውቅና አግኝቷል። ያገኘው እውቅና አስመልክተው ጋዜጣዊ መግለጫ የሰጡት የዩኒቨርሲቲው ፕሬዚደንት ዶክተር ደረጀ እንግዳ ዩኒቨርሲቲው በ applied science የትምህርት ዘርፍ ማለትም በባዮቴክኖሎጂ፣ በምግብ ሳይንስና በአመጋገብ ስርዓት፣ በኬሚካል ኢንዱስትሪና በጂኦሎጂ ዓለም አቀፍ እውቅና አግኝቷል። ዩኒቨርሲቲው ያገኘው እውቅና በተለያዩ መርሃ ግብሮች የተመረቁ ተማሪዎች ያለምንም መመዘኛ በውጭ ሀገር ስራ እንዲያገኙ ያደርጋልም ብለዋል። ተማሪዎች የተመረቁበትን ዲግሪ ይዘው በውጭ ሀገር ስራ መቀጠር አይችሉም ነበር። ከዚህ በፊት በሚቀጠሩበት ሀገር መመዘኛ ፈተና ግዴታ ነበር። አሁን የተገኘው እውቅና በዲግሪያቸው ቀጥታ ስራ እንዲቀጠሩ የሚያደርግ ነው ሲሉ አብራርተዋል። የተማሪዎች ዲግሪ ዓለም አቀፍ እውቅናን ያገኘ ባለመሆኑ የውጭ ሀገር ኢንዱስትሪዎች ወደ ሀገር ውስጥ ሲገቡ የራሳቸውን የተማረ የሰው ኃይል ይዘው ነው የሚመጡት። እውቅናው ይህንን ችግር ይፈታል ሲሉም ገልጸዋል። ተማሪዎች ዓለም አቀፍ እውቅና ያለው የዲግሪ የትምህርት ማስረጃ መያዛቸው በሀገር ውስጥ ባሉ የውጭ ድርጅቶች እንዲቀጠሩ ያደርጋል ሲሉም ተናግረዋል። እውቅናው የትምህርት ስብራትን የሚጠግን ነውም ብለዋል። ዓለም አቀፍ እውቅና የተገኘውም የትምህርት ፕሮግራሞች ለውጭ ተማሪዎች ለመስጠት እየተሰራ ነው። የውጭ ተማሪዎች መማራቸው ለዩኒቨርሲቲ ተጨማሪ ገቢ ያስገኛል ሲሉም ገልጸዋል። እውቅናው እንደ አውሮፓውያን አቆጣጠር ከ2023 ዓ.ም. የተመረቁትንም እንደሚያጠቃልል አስረድተዋል። በኢንጂነሪንግ ትምህርት በ9 የትምህርት ፕሮግራሞች ዓለም አቀፍ እውቅና ለማግኘት መስራቱን ገልጸው ዘርፎቹ በቀጣይ ህዳር ወር እውቅና ያገኛሉ ብለዋል። ሚድሮክ ለሀገር አውደ ርዕይ ተከፈተ። በአይነቱ የመጀመሪያ የሆነው የሚድሮክ ኢንቨስትመንት ግሩፕ ሚድሮክ ለሀገር አውደ ርዕይ በሚሊኒየም አዳራሽ ተከፍቷል። አውደ ርዕዩ ከዛሬ ጀምሮ ለ5 ተከታታይ ቀናት የሚካሄድ ሲሆን 45ቱ የሚድሮክ ኢንቨስትመንት ግሩፕ ኩባንያዎች ምርትና አገልግሎታቸውን ይዘው ቀርበዋል። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ ሚድሮክ እንደ አዲስ የተደራጀ 5 ዓመታትን ያስቆጠረና የገቢና ወጪ ምርቶችን በከፍተኛ ጥራት በማምረት ለሀገር ኢኮኖሚ እድገት ከፍተኛ አስተዋጽኦ እያበረከተ እንደሚገኝ ገልጸዋል። ሁላችንም አውደ ርዕዩ ላይ በመገኘት የሚድሮክ ምርትና አገልግሎትን እንዲጎበኙ እንጋብዛለን በማለት መልእክታቸውን አስተላልፈዋል። አውደ ርዕዩ መክፈቻ ላይ ከፍተኛ ምጣኔ ሀብት ባለሙያዎች የተሳተፉበት የፓናል ውይይት ተደርጓል። የአውሮፓ ህብረት ለአፍሪካ የ58.4 ቢሊዮን ዩሮ የገንዘብ ድጋፍ ሊያደርግ ነው ተባለ። የአውሮፓ ህብረት ከ2028 እስከ 2034 ባለው ጊዜ ውስጥ ለውጭ ሀገራት ተግባራት ከተመደበው ጠቅላላ በጀት ውስጥ ትልቁን ድርሻ ለአፍሪካ ለመስጠት ማቀዱን አስታውቀዋል። የቀረበው ረቂቅ በጀት እንደሚያሳየው የአፍሪካ 58.4 ቢሊዮን ዩሮ የገንዘብ ድጋፍ ልታገኝ ነው ተብሏል። ይህንን የገንዘብ ድጋፍ የህብረቱን የውጭ ጉዳይ የገንዘብ ድጋፍ ወደ አንድ ነጠላ መሳሪያ ለማዋሃድ በታቀደው ግሎባል አውሮፓ በሚለው አዲስ ፕሮግራም በኩል ውስጥ ነው የሚሰጠው። የአውሮፓ ህብረት የገንዘብ ድጋፍን በዋናነት ለመሰረተ ልማት ዝርጋታና የአካባቢውን ኢኮኖሚ ለማሳደግ እንደሚጠቀምበት ገልጿል። ይህም ከኢኮኖሚ ውድቀትና ስራ አጥነት የሚመነጨው ህገወጥ ስደትን ለመቀነስ ያለመ መሆኑን አመላክታል። ውድ አድማጭ ተመልካቾቻችን ዜናዎቻችን እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም።